አቤል እኔ ወደድኩት፣ በጣም ነው ያደነቅኩት። ያው የኤፍራታ ከሞት የታደጋት እሱ ነውና አንዳንዴ መጥፎ ሰዎች እኔ ሰሞኑ ራሱ እሱን ይጥፋ ይጥፋ ስል ነበረ። አንዳንዴ መጥፎ ሰዎችም ጥሩ ነገር ያደርጋሉና ይኑሩ። አሁን እኔ ሀሳብ ቀይሬያለሁ፣ እንዳይጠፋ ብያለሁ። አሁን ሊጠፋ አልፈልግም። ምክንያቱም ያፌት ተንኮለኛ የቤዛ ያደረገውን ነገር እሷም ላይ ለማድረግ ሞክሮ ነበረ እንዳየነው ከሆነ። ነገር ግን በአቤል ምክንያት ያን ነገር እንዳትጠጣው አድርጎ ልክ እንዳላወቀ አድርጎ ሲደፋው እውነት ለመናገር በጣም ነው ደስ ያለኝ። ከዚህ በኋላ አቤልን አልናገረውም። ያው የኤፍራታ ሕይወት ያተረፈ፣ ኤፍራታ ብቻ ሳይሆን ሁለት ነፍስ ያተረፈ ልጅ ነው ህፃኑ። እንግዲህ ሆዷም ያለውም ራሷም ያተረፈ ጀግና ያው የአቤል ብየዋለሁኝ። ከዚህ በኋላ ምንም ማናቸው ባትናገሩት ደስ ይለኛል። በቃ መጥፎ ሰዎችም ይኑሩ፣ አንዳንዴ እንደዚህ የሚጠቅም ነገር ይሰራሉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ትርፍ ብዝት ይበልልኝ። እንዴት ናችሁ? እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ። ሰሞኑ እንግዲህ እንዳየነው የሀረግን ድራማ በጣም ሁሉም በትዕግስት ወይም ደግሞ በጉጉት ሲጠበቀው ነበረና እንግዲህ የ2 ቀን ይለቃሉ ስንልም አልለቀቁም። ነገር ግን ሰሞኑ አቤል እጅግ በጣም ታሪክ ነው የሰራው። ይህ ታሪክ ይደገም። አንዳንዴ መጥፎ ሰዎችን ሁሌ መጥፎ ስንላቸው ጥሩ ነገር የሚያደርጉ ስላሉ መጥፎ ሰዎችም እንዲኖሩ እንፈልጋለን። እኔ በበኩሌ እፈልጋለሁኝ። ሰሞኑ የኤፍራታን ሕይወት ያዳነ ያቤል ይባላል። አሁን ወድጄሃለሁ፣ እንግዲህ እናመሰግናለን ማለት እፈልጋለሁ። ምክንያቱም ለሰራኸው ጥሩ ስራ ነው። ከዚህ በፊት ቤዛ ያደረገው ነገር ደግሞ ያው ኤፍራታ ላይ ለማድረግ ሞክሮ ነበረ፣ ነገር ግን አልተሳካለትም ማለት ነው። ያው እሱም መጥፎ ሰው ሳይሳካለት ቀርቷል። ይሄ ደግሞ መጥፎ የምንለው ሰው ደግሞ ያዳነው ነውና እጅግ በጣም ነው ደስ ያለኝ። እውነት ለመናገር በጣም ነው የምናመሰግነው። ያፌት አልተሳካልህም፣ ሌላ መንገድ ፈልግ ማለት ነው። በእርግጥ ሌላ መንገድ ብትፈልግ አይሆንልህም። ማንኛውም ሰዎች ተንኮልን የሚያስቡ ሰዎች አይሳካላቸውም። ከነዛ ሰዎች ደግሞ አንዱ አንተ ስለሆንክ ማለት ነው። እንደዚህ መጥፎ መጥፎ ሰዎችን አሉ። ስለዚህ ዛሬ ሁለት መጥፎ ሰዎችን ያው አንዱ ጥሩ አደረገ፣ አንዱ ደግሞ መጥፎ ነው ያደረገው። የአንዱ ሰው ያው አሸንፏል ማለት ነው። ሌላ ስለ ቤዛ ነው። ቤዛ እውነት ለመናገር እንደ ድሮዋ ልትሆን ነው ወይ ብዬ ፈርቻለሁ። ምክንያቱም ከቤት ተናዳ እንዳታስወጣቸውና ግን በነገራችን ላይ ብታስወጣቸው አሁን የቤት ስራ አለው ቢኖረውም ግን ብታስወጣቸው እንደ መጀመሪያ በፍቅራቸው ቢኖሩ ያው የተሻለ ነው ብዬ አስባለሁኝ። እና አሳዘነችኝም። ግን አምራ ደግሞ እንደ መጀመሪያው እንዳትመለስ ያው ፈራሁ። ባትመለስ እኔ ደስ ይለኛል። እንደኖሩ በፍቅር ቢኖሩ። ያው ትንሽ የምትበጠብጠው ደግሞ ከሁሉም የምታጣላት ሉሊት ነች። ሉሊት ስርዓቷን ይዛ ብትቀመጥ የተሻለ ነው ማለት ነው። አዎ የተሻለ ነው። ምክንያቱም ከእነሱ የምታጣላት እሷ ስለሆነ በቃላቷ አንዳንዴ ታሳዝነኛለች፣ አንዳንዴ ደግሞ ታናድደኛለች፣ አንዳንዴ ደግሞ ታስቀኛለች። ሉሊት እጅግ በጣም በቃ የሆነ እዚህ እንደዚህ አይነት ሰው ነች ብሎ እንትን ለማለት ራሱ የምትከብድ ሰው ብትኖር ያው ሉሊት ነች ማለት ነው። ስለዚህ ሉሊት እባክሽን ቤዛን ከእነሱንም እንዳታጣያት ተይ ትኑሩበት ለማለት እፈልጋለሁኝ። ቤዛ ደግሞ እንደ ኖርሽም እንደ መጀመሪያውን ችለሽ ብትኖሪ የተሻለ ነው። አሁን ውጡን ብትያቸው በእርግጥ ቢያንስ እናታ ስራ አለው ምንም ይሁን ምን ያው እህቱን ይዞ የመቀመጥ እንትን አለው ማለት ነው፣ ይቀመጣል። ምክንያቱም ስራው ስላለ ከእናንተ ጋር ቢወጣም የተለየ ነገር እንትን አይለውም። ሌላ ደግሞ ቤዛም ማነች ጽዮንም ደግሞ ቢኒ ራሱ ፈልገው ቦታ ማስቀመጥ ይችላል። ግን በ11ኛው ሰዓት ተጣልተው እንደዚህ ሆኖ ባይወጡ የተሻለ ነው። የድሮ ማንነቷ ተመልሳ ደግሞ ኃይለኛ ሆኖ እንዳትገኝ ይሄ ምኞቴ ነው። በነገራችን ላይ ያው ሁላችንም መጀመሪያ እንጠላት ነበረ፣ ከኋላ ነው የተቀየረችውና ያን የተቀየረችው ነገር ሁላችንም አስደስቶናል። ግን መልሳ እንደዛው ባትሆን የተሻለ ነው። ሌላ ያው ቢኒና ማነው እንትናን ማነበረች ጽዮንን ያላቸውን ቀረቤታ በአሁኑ ሰዓት እጅግ በጣም ነው ደስ የሚለው። በዚሁ ቀጥሉ፣ መጨረሻችሁ ያሳምርላችሁ። ግን እንዳትሳሳቱ፣ እንዳታስረግዛት፣ እንዳታረግዝ እሷን ምኞቴ ነው ማለት ነው። አሁን እንዳታስረግዛት። ለማንኛውም አሁን ማስረገዝ ጥሩ አይደለም። አታስረግዛት እባክህን። ያው አንተ ፈልገህ ሳይሆን አንዳንዴ እንደዚህ ጠጥታችሁ ባትልከሰከሱ የተሻለ ነው። የቢኒ ምርጥ ጓደኛ ያው ናታ ነው። የናታ ጓደኛ ቢኒ ነው። ይህን ተሰባስባችሁ ይህን ጥሩ እንትን ብታሳልፉ የተሻለ ነው። ያው በመጥፎ ጊዜ መጥፎ ጓደኛ እንዳለ ሁሉም ጥሩ ጓደኛ አለ። ጥሩ ጓደኛ እንዳለ ሁሉም ደግሞ መጥፎ ጓደኛ አለ። አንዱ ሊያስበላችሁ ይችላል፣ አንዱ ደግሞ ሊያስመልጣችሁ ይችላል። የናታን ገበና ሸፍኖ የሚኖረው ቢኒ ብቻ ነው። ሁሉም ነገሩ እህቴን አደራ ሲለው የሰጠውን አደራ ሁሉም ተቀብሎ በተሰጠውን አደራ መልኩ የሚይዘው ወይም ደግሞ አደራውን የሚወጣው ቢኒ ነው ማለት ነው። ስለዚህ ቢኒ ምርጥ ጓደኛ ነው። የማን? የናታ። ናታም እንደዚሁ ደግሞ አንድ ምርጥ ጓደኛ እናንተ ምርጥ ስትሆኑ ነው ያኛው ሰው ምርጥ የሚሆንላችሁ እንጂ አንዱ መጥፎ ነው አንዱ ጥሩ ሆን ሊቀጥሉ አይችሉም። ሁለት ደግሞ ሲገጣጠም ጥሩ ነው። ጓደኛ ጥሩ ደግሞ የማያደር የማይወጣው ነገር የለምና ሁሉም ነገር ይወጣዋል። ስለዚህ እጅግ በጣም ጥሩ ጓደኞች ያው በመጥፎ ጊዜ አንድ ላይ የሆኑ ሰዎች መቼም በሆነ ነገር ሲስተካከል ይለያያሉ ብዬ አላስብም። ስለዚህ አንድ ጥሩ ጓደኛ የጓደኛውን አይብ ወይም ደግሞ ገበና ይሸፍናል፣ የእሱን ችግር ይቸገርለታል። እና ጓደኛ ማለት በችግሩም ጊዜ በደስታውም ጊዜ አንድ ላይ ሆኖ የእሱን ተካፍሎ ያለፈ ሰው ነው ትክክለኛ ጓደኛ፣ ትክክለኛው ጊዜ የሚገኝ ነው ማለት ነው። አንዳንዱ በልቶ ካጅም ደግሞ አሉ። እንደነዚህ አይነቶቹ ደግሞ አያዋጡም። ባለ ጊዜማ በተመቸ ጊዜ ሁሉም ሰው ነው፣ ሁሉም ጓደኛ ነው። ነገር ግን ሰው ሆኖ የሚገኘው በከፋ ጊዜ፣ በአደጋ ላይ፣ በመጥፎ ሁኔታ ላይ ሲሆን ያን ጊዜ ከእናንተ ጋር የሚሆን ሰው ያ ጊዜ ሰው በጠፋበት ጊዜ የተገኘ ሰው ይባላል። አዎ እንደው ጥሩ ስትሆኑ ሰው ሁሉ መንገደኛው ራሱ ከእናንተ ጋር ሆኖ ጥሩ ነገር ስታደርጉ ወይ ደግሞ በጥሩ ሁኔታ ስትኖሩ ማንም ሰው አይሸሻችሁም። ሁሉም ካጠገባችሁ ይሆናል። ማንም ሸሽቷችሁ አያውቅም። ሰው የምታጡት እንደዚህ በተቸገራችሁ ጊዜ ነው እንጂ ያን ጊዜ ያገኛችሁት ሰው እስከ መቼም እንዳትረሱት። አንዳንድ ሰው ሰው የሚረሳ ሰው አለ። በጥሩ ጊዜ ያገኘው ሰው የሆነ ሲቀየር በመጀመሪያው ህይወቱ ተለውጦ መነሻው የማያውቅ ሰው አለ አይደል? እንደዛ አይነት ሰው ያው መድረሻውም አያውቅም። በእርግጥ አንድ ሰው የመጣበትን ነገር ከረሳ መድረሻውም አያውቅም። መጀመሪያ ከነሱ ጋር የነበሩ ሰዎችን ከረሳ እሱ ሰው አይደለም ማለት ነው። ስለዚህ እንደዚህ አይነት ሰዎችን ያብዛልን። በየትኛውም ጊዜ ከጎኑ ሆኖ ያላጣው ሰው ምንም መረሳት አለበት ብዬ አላምንም። ልክ እንደ ቢኒ ማለት ነው። እና እንደዚህ አይነት ሰዎችን ያብዛልን ማለት እፈልጋለሁኝ። ሌላው ሰሞኑ ከሞት ያዳነት አቤል ነው። አቤል ያው ሁላችሁም አመስግኑት። ዛሬ ያው ትቼዋለሁ፣ ሌላ ጊዜ የምረግመው በዚህ ነው ማለት ነው። እና እንደዚህ በህይወታቸው ጥሩ ስራ ሰርተው የማያውቁ ደግሞ ኑሮ ደግሞ እንደዚህ ባልታሰበ ጊዜ ጥሩ ስራ የሚሰሩ ሰዎችን አሉ። በቃ በጥቅሉ ይሄ ሰው ይጥፋ ሰው እንደዚህ ባይባል የተሻለ ነው። እንደዚህ ድንገት በህይወታቸው ጥሩ ነገር ስለሚሰሩ እንደ አቤል አይነቱ ማለት ነውና እሱን ያው እኔ አመስግኛለሁኝ። ምክንያቱም ሁሉም የሚወዳት የሚያከብራትን እፉዬ ከዛን ሞት የታደገ ሰው በቃ አቤል ብቸኛው ይባላል። ስለዚህ ከዚህ በኋላ ምንም ያደርግ ምንም የአቤትን መጥፎ ስራ እንደተኛ ሰው አስመስሎ ይህን ስራ ሊያከሽፍ ችሏል ማለት ነው። ስለዚህ ይሄ ልጅ እጅግ በጣም ሊደነቅ ሊወደድ ይገባልና ጥሩም ሰው ይኑር መጥፎም ሰው ይኑር ድንገት እንደዚህ የሚሰራ ነገር ስላለ ማለት ነው። ባልታሰበ ጊዜ ታሪክ ይሰራሉ። እንደዚህ ደግሞ ታሪክ የሚሰሩ ሰዎች አይረሱም። ገብቷችኋል አይደል? አሁን ኤፍራታ ብትሞት፣ ህፃኗ ቢሞት፣ በቃ የሆነ እንትን ቢባል ሁሌም የዛ ሰው ነው ስንረግመው ነው። እንደዚህ ደግሞ ከዚህ የታደገው ደግሞ እሱን ማወደስ ወይም ደግሞ እሱን ማመስገን ያው ይሻላል ከመርገምም ከመውቀስም። ስለዚህ መጥፎም ሰዎች ይኑሩ፣ ያው ጥሩም ሰዎች ይኑሩ፣ መጥፎቹም ያው ይሰራሉ አንዳንዴ ለማለት ያክል ነው። ስለዚህ በህይወታችሁ ደግሞ አንድን ጥሩ ስራ ሳትሰሩ አትሙቱ። አዎ ምንም መጥፎ ብትሆኑ ጥሩ ስራ ለመስራት ያብቃችሁ። ምናልባት ይህንን የሆነ ነገር አስቦላት ይሆናል። ምናልባት የመጨረሻ ካፌትን የምትሆንበት ወይ ደግሞ የምትለያይበት ሊሆን ይችላል።
በስምምነታቸው ጊዜ ይነግራታል። ይህ ለምን እንደደፋው እሷ ልታምነውም ላታምነውም ትችላለች። ግን ከዛ በፊት የቤዛ ስላደረገ ልታምነው ትችላለች። ይህ ለምን እንደደፋው ቆይቶ ሊገባት ይችላል። ያኔም ግን አልተቀበለችውም ነበርና ግን ቆይታ ልትቀበለው ትችላለች። ሰላማችሁ ይብዛ። Bye bye።